አሜሪካዊቷ ወጣት ማንበብ እና መጻፍ ሳልችል ከ12ኛ ክፍል ብቁ ነሽ ተብዬ መመረቄ ልክ አልነበረም በማለት ትምህርት ቤቷን ከሰሰች። የአይን እንቅስቃሴን በሚያነብ ቴክኖሎጂ ብቻ በመጠቀም የመመረቂያ ጽሑፉን በማዘጋጀት ሊመረቅ የቻለው ደቡብ ኮሪያዊ ወጣት ነገር ዓለምን ጉድ አስብሏል። ደረቅና ፈሳሽ ቆሻሻዎችን አዲስ አበባ ውስጥ ባሉት ወንዝ ዳርቻዎች የሚጥል ማንኛውም ግለሰብ 500 ሺህ ብር እንዲቀጣ ተወስኗል። ሰላም፣ እንደምን ቆያችሁ ውድ የበረከት ቲዩብ ቻናል ተከታታዮች፣ በዛሬ የለብ ለብ ዝግጅቴ ከላይ የጠቀስኳቸውን ዓለምን ጉድ ያስባሉ እና መደመጥ የሚገባቸውን ጉዳዮች ይዤላችሁ ከች ብያለሁ። ታዲያ እናንተም እንደነዚህ አይነት መደመጥ የሚገባቸውን ጉዳዮች እንዳያመልጧችሁ ይህንን ቻናል subscribe እንድታደርጉ እንዲሁም ዝግጅቱን ከወደዳችሁ like እንድታደርጉ፣ በተጨማሪም በአቀራረብ ላይ ያላችሁን አስተያየት በ comment box ላይ አስቀምጡ። ዓለምን ጉድ ያስባለው አሜሪካዊቷ ወጣት ክስ። በአሜሪካ ውስጥ በሚገኘው በሃርትፎርድ ሁለተኛ ደረጃ ትምህርት ቤት ውስጥ የሆነው ጉዳይ በሰፊው ዓለምን እያነጋገረ ይገኛል። ይኸውም በዚህ ትምህርት ቤት ውስጥ ትምህርቷን ስትከታተል የቆየችው አንዲት አሊሻ ኦርቲዝ የተባለች ወጣት ጉዳይ ነው። ይህች የ19 ዓመት ወጣት ብቁ እንዳልሆንኩ እያወቀ በክብር እንድመረቅ አድርጎኛል በማለት በትምህርት ቤቷ ላይ ክስ መስርታለች። አሊሻ በሃርትፎርድ ሁለተኛ ደረጃ ትምህርት ቤት የሁለተኛ ደረጃ ትምህርቷን በማጠናቀቅ የኮሌጅ scholarship እድል ያገኘች ስትሆን፣ አሊሻ የቀድሞ ትምህርት ቤቷን ያለኝን የእውቀትና የብቃት ደረጃ ሳይረዳ ማስመረቁ አሁን ላይ ላለሁበት ከፍተኛ ጭንቀት ዳርጎኛል በማለት ክሷን ታሰማለች። ይቺ ወጣት አቀላጥፎ የመጻፍና የማንበብ ችሎታ እንደሚጎላትና በዚህ ችሎታዋ ገና ከአንደኛ ክፍል ተማሪዎች ጋር የምትነጻጸር መሆኗን በመግለጽ፣ ነገር ግን ትምህርት ቤቱ ይህንን ጉዳይ ችላ በማለት እንዳስመረቃት በክስ ዝርዝሯ ጠቅሳለች። የካሪቢያን ደሴቶች አንዱ ክፍል በሆነው በፑርቶሪኮ የተወለደችው ይህች ወጣት በ5 ዓመቷ ከቤተሰቧ ጋር ወደ አሜሪካ በመግባት ትምህርቷን እዛው አሜሪካ ውስጥ ስትከታተል እንደቆየች ትገልጻለች። ይሁን እንጂ ከትምህርት ቤቷም ሆነ ከአስተማሪዋ የሁለተኛ ደረጃ ትምህርቷን ጨርሳ ለመመረቅ ጥቂት ወራት እስኪቀራት ድረስ ይህንን ችግሯን በማስመልከት ምንም ድጋፍም ሆነ እርዳታ ተደርጎላት እንደማያውቅ ትናገራለች። የተለያዩ አፕሊኬሽኖችን በመጠቀም ጽሁፍን ወደ ንግግር በመተርጎም እንዲሁም ንግግርን ወደ ጽሁፍ በመቀየር የኮሌጅ ማመልከቻዋን መሙላት እንደቻለች የምትገልጸው ይቺ ወጣት፣ አሁን ላይ ግን በኮሌጅ ደረጃ ነገሮች እንደከበዷት በማመን በያዝነው የካቲት ወር መጀመሪያ ላይ ትምህርቷን በማቋረጥ እረፍት ላይ እንደሆነች እና የአእምሮ ጤና ሕክምና እየተከታተለች እንደሆነ ትናገራለች። አሊሻ ታዲያ የቀድሞ ትምህርት ቤቷንና መምህሮቿን የሚያደርጉትን የማያውቁና ለተማሪዎች ግድ የሌላቸው ናቸው በማለት ስትገልጻቸው፣ ይህ ክስ ለሌሎች ተማሪዎች ትምህርታቸውን እንዳይሰረቁ እንደሚረዳ ተስፋ አደርጋለሁ ስትል ሀሳቧን ሰጥታለች። ክቡራን የበረከት ቲዩብ ቻናል ተከታታዮች፣ ወደ ቀጣዩ አነጋጋሪ ጉዳይ ከመሻገራችን በፊት የ3 ሴኮንድ challenge ላሰራችሁ። ቻናሉን subscribe ላላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ይህንን ቪዲዮ እስካሁን like ላላደረጋችሁ like እንድታደርጉ 3 ሴኮንድ ልስጣችሁ። ወደ ቀጣዩ አነጋጋሪ ጉዳይ ስንሻገር የ37 ዓመቱን ጃንግ ሱ የተባለውን ደቡብ ኮሪያዊ እናገኛለን። ይህ ግለሰብ የሁለተኛ ዲግሪ መመረቂያ ጽሑፉን የአይን እንቅስቃሴ በሚያነብ ቴክኖሎጂ ብቻ በመጠቀም በማዘጋጀት መመረቁ በማህበራዊ ሚዲያዎች መነጋገሪያ እንዲሆን አስችሎታል። ይህ ሰው የሰውነት እንቅስቃሴን በሚገድብ ህመም ወይም muscular dystrophy ለበርካታ ዓመታት ሲታመም የቆየ ቢሆንም፣ ይህ በሽታ ሳያግደው በማህበራዊ ደህንነት ትምህርት የሁለተኛ ዲግሪ ትምህርቱን በብቃት ማጠናቀቅ ችሏል። ጃንግ ከአይን እንቅስቃሴ ትዕዛዝን በመቀበል የተጠቃሚውን ሀሳብ በጽሁፍ ለማስቀመጥ ይረዳል በተባለው ቴክኖሎጂ በመታገዝ በአስር ሺዎች የሚቆጠሩ ቃላትን በመጻፍ የመመረቂያ ጽሑፉን ማዘጋጀቱ ተነግሯል። ይህ ሰው በጽሁፉ ውስጥ ያሉትን እያንዳንዱ ፊደላት ያለማንም እርዳታ አይኑን በማርገብገብ ብቻ ለቴክኖሎጂው ትዕዛዝ በመስጠት መከተቡን ሞርኒንግ ፖስት ዘግቧል። ለእኔ የሁለተኛ ዲግሪ መቀበሌ ብቻውን ታላቅ ነገር ነው ያለው ጃንግሱ፣ ነገር ግን የምርምር ጽሑፌ እውቅና ማግኘቱ ብቻውን ትልቅ ትርጉም ያለው ነገር ነው ሲል በኢንስታግራም ፖስቱ አስነብቧል። ለዛሬው የለብ ለብ ዝግጅቴ ወደ መጨረሻ ጉዳይ ስንሻገር፣ በአዲስ አበባ ደረቅ እና ፈሳሽ ቆሻሻዎችን ወደ ወንዝ የለቀቀ ግለሰብም ሆነ ድርጅት ከብር 15 ሺህ ብር አንስቶ እስከ 1 ሚሊዮን ብር የሚደርስ ቅጣት እንደሚጠብቀው የኢትዮጵያ ፕሬስ ድርጅት ዘገባ ያሳያል። የዛሬው የለብ ለብ ጥንቅር ይህንን ይመስላል። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያስታወስኩ በሌላ ዝግጅት እስክንገናኝ ቸር እንሰንብት።